በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ቤተሰቦች በእግዚአብሔር ፍቅር እንደምናላችሁ። ዛሬ ልብን የሚነካ አሳዛኝ ታሪክ በጣም ከወደድኩት ውስጥ ይዤላችሁ መጥቻለሁ። ይህ ታሪክ በእናትና ልጅ ላይ ያጠነጥናል። ከባለቤቴ ጋር ትዳር ከመሰረትን 21 ዓመት ሞላን። ባለቤቴ አንድ ራሴን የምፈትሽበትን ጥያቄ አቀረበችልኝ። 21 ዓመት ካንተ ጋር ስንኖር አንድም ቀን ከእናትህ ጋር ለመዝናናት ስትወጣ አይቼ አላቅም። ዛሬ ማታ እናትህን እራት ምሽት ጋብዛትና አዝናናት አለችኝ። ውዷ ባለቤቴ ባቀረበችልኝ ሐሳብ ከመገረምም በላይ መሰጠኝ። ተስማማሁኝ። እናም ወደ እናቴ ጋር ደወልኩላት። እማ ዛሬ ከአንቺ ጋር ሽርሽር መውጣት እፈልጋለሁ አልኳት። ደነገጠች። ሰላም ነው? ልጆችህ ሰላም አይደሉም? ባለቤትህስ ሰላም አይደለች እንዴ? በማለት የድንጋጤ ጥያቄዋን አርከፈከፈችብኝ። ሰላም ነውማ፣ ሁሉም ሰላም ነው። ከአንቺ ጋር መዝናናት ፈልጌ ነው አልኳት። እናቴ በጣም ደስ አላት፣ ተስማማች። ወደ ማታም ተዘጋጅተሽ ጠብቂኝ አልኳት። እኔም በቀጠሮዬ ሰዓት ወደ እናቴ ጋር ሄድኩኝ። እናቴ በረንዳው ላይ ቆማ እየጠበቀችኝ ነበር። እናቴ ሁለመናዋ ተቀይሯል። እርጅና ተጫጭኗታል። ሰላምታ ከተለዋወጠን በኋላ ወደ መኪናዬ ይዣት ገባው። ጉዞ ጀመርን። እናቴ በጣም ደስታ ይነበብባታል። ልጄ ዛሬ ካንተ ጋር ሽርሽር እንደምወጣ ለሰፈር ሰዎች ሁሉ እንዲሁም ለዘመድ አዝማዶቼ በሙሉ ተናግሬያለሁኝ አለችኝ። በጣም ከመደሰቷ የተነሳ አንድም የምታውቀው ሰው አልቀራትም። ወሬውን ለሁሉም አዳርሰዋለች። ወደ ሆቴል ይዣት ገባሁኝ። አስተናጋጁም የምግብ ዝርዝር ወረቀት የያዘ ኩፖን ሰጠን። እማ ምረጪ አልኳት። ፈገግ አለች። ከእርጅና የተነሳ ማየት እንደማትችል ተረዳሁ። ላንብብልሽ አልኳት። ልጅ እያለ ሆቴል ቤት ገብተን ልንመገብ ስንል የምግብ ዝርዝር አነብልህ ነበር፣ አሁን ዕዳህን ክፈል ብላ ፈገግ አለች። እኔም ፈገግ ብዬ አነበብኩላት። የለበሰችውን ልብስ ስመለከት ከ19 ዓመት በፊት የሞተው አባቴ የገዛላት የመጨረሻ ልብሷ እንደነበር አስታወስኩ። ምግቡ ቀርቦ እናቴ ከደስታ የተነሳ ምንም እየበላች አልነበረም። ደስታ በደስታ ሆናለች። በሕይወቴ እኔም በጣም የተደሰትኩበት አጋጣሚ እንደነበር ከእናቴ ጋር ተዝናንተን ስናበቃ ይህ ምሽት እንዲደገም ፈልጌ እማ መቼ ተመልሼ ልምጣና ልውሰድሽ አልኳት። በእንደዚህ ቀና ነገር ግን እኔ ነኝ የምጋብዝህ ከተስማማ ና አለችኝ። ፈገግ አልኩኝና ትጋብዥኛለሽ እሺ አልኳትና ተለያየን። በመሃል እናቴ ታመመች። ከህመሟ ድናለኝ አብሬያት የማሳልፍበት ምሽት ናፈቀኝ። ነገር ግን ከእናቴ ጋር ዳግም አልወጣንም። እናቴ ወደማይቀረው የሞት ጉዞ ተጓዘች። በጣም አዘንኩ፣ አለቀስኩ። ከእናቴ ጋር ቀጠሮ ይዘን ወደ ነበረው ምሽት ከአንድ ታዋቂ ሆቴል ቤት ተደወለልኝ። ዛሬ እራት ከባለቤትህ ጋር ነፃ ተጋብዛችኋል ይላል። ግራ ተጋብተን ማን ነው እንዴት፣ ለማንኛውም እሺ እንመጣለን ብዬ ስልኩን ዘግቼ ምሽት ላይ ከባለቤቴ ጋር ሄድኩኝ። ግብዣው ከደብዳቤው ጋር ቀረበልን። ደብዳቤውን ከፈትኩት። እንዲህ ይላል። ልጄ ሰላም ለአንተ ይሁን። የራቱን ግብዣ ስንቀጣጠር መገኘት እንደማልችል አውቅ ነበር። የሞት ቀጠሮዬ እየቀረበ እንደነበረ ነፍሴ ይነግረኝ ነበር። ልጄ ይኸው እኔ በቃሌ መሰረት ጋብዤሃለሁ። በእኔ ፈንታ ውዷ ባለቤትህ አብራህ እንድትሆን ፈቅጃለሁ ይላል። ሳይታወቀኝ እንባዬ ወረደ። ጉንጮቼ በእንባ ተሞሉ። አለቀስኩ። 21 ዓመት ሙሉ የዘነጋሁትን ውድ ዕቃ አሁን ማጣቴን ተሰማኝ፣ አወቅኩት። ታዲያ ከዚህ ታሪክ ብዙዎቻችን ምን እንደምንማር ምን ያህልም እንደሚያስተምረን እናውቃለን። ውድ ተመልካቾቼ፣ ስንቶቻችን ይሆን ካገባን በኋላ እናቶቻችንና ወላጆቻችንን የምናስታውሰው? ስንቶቻችንን ለራሳችን ስንሯሯጥ ወላጆቻችንን የረሳ ነው? ስንቶቻችንን የእናት ፍቅር ያልገባን? መልሱን ለእናንተ ውድ የቻናሌ ቤተሰቦች ዛሬ በዚህ ቪዲዮ እቋጫለሁ።